44 ቢሊዮን ዶላር ያጭበረበረችው ቱጃር። በቪየትናም ታይቶ አይታወቅም የተባለው ግዙፍ የፍርድ ቤት ሂደት በርካቶችን እያነጋገረ የሚገኝ ሲሆን፣ የቢሊዮነሯ የክስ ሂደትና ፍርድ ጋር በተያያዘ 85 ገደማ የሚሆኑ ሰዎችም ክስ ቀርቦባቸዋል መባሉን የዘጋርዲያንና ቢቢሲ ዘገባ አመልክቷል። ከላይ በምስሉ ላይ የምትመለከቷት ትሩኦንግ ማይ የተባለችው የ67 ዓመት ቪየትናማዊ ቱጃር ያልተገባ ጥቅም ለማግኘት በሀገሪቱ ከሚገኘው ሳይጎን የንግድ ባንክ ለ11 ዓመታት ያህል ዘረፋ ስትፈጽም እንደነበረ የተገለጸ ሲሆን፣ ግለሰቧ ከመዘበረችው ገንዘብ ውስጥ 27 ቢሊዮን ዶላር ያህል ተመላሽ እንድታደርግ ብይን ቢሰጥም፣ አቃቤ ሕግ ግለሰቧ ገንዘቡን መመለስ እንደማትችል በማረጋገጡ የክስ ሂደቱን የያዙት 10 አቃቤ ሕጎችና 200 ጠበቆች እንዲሁም 2700 ምስክሮች ቃላቸውን እንዲሰጡ ከተደረገ በኋላ ተከሳሿ የሞት ቅጣት እንደተላለፈባት ተመልክቷል። በዚህ ዝርፊያ ግለሰቧ የፈጸመችው ወንጀል ውስብስብ የወንጀል ድርጊት ሲሆን፣ ከ5400 ኪሎ ግራም በላይ የሚመዝኑ የሰነድ ማስረጃዎች በ104 ሳጥኖች በመቅረባቸው በአጠቃላይ 44 ቢሊዮን ዶላር ወይንም 35 ቢሊዮን ዩሮ በመመዝበር የሞት ፍርድ የተፈረደባት የመጀመሪያዋ ቪየትናማዊት ለመሆን በቅታለች። ይህ በዚህ እንዳለ ቢሊዮነሯ ትሩኦንግ ማይ በተለያዩ ሚስጥራዊ ኩባንያዎቿ የሸሸገችውን ሀብት በመጠቀም የወሰደችውን ገንዘብ የምትመልስ ከሆነ የሞት ፍርዱ ሊቀርላት እንደሚችል ተነግሯል። አፍሪካን በሩጫ ለማጠናቀቅ 352 ቀናት የፈጀበት ሰው። ከላይ በምስሉ ላይ የምትመለከቱት ሩሴል ኮክ የተባለው እንግሊዛዊ ሰው ከዚህ በፊት ከቱርኳ ኢስታንቡል እስከ እንግሊዟ ለንደን ድረስ በመሮጥ ዓለምን ጉድ ያስባለ ሲሆን፣ ለአንድ ሳምንት በሕይወት እንዳለ ተቀብሮ የብዙሃን መነጋገሪያ ሆኖም ቆይቷል። ጀብዱ በመፈጸም ማን አህሎኝ የሚለው ይህ ሰው አሁን ደግሞ በሌላ ትንግርት ህዝቡን ጉድ እያስባለ ይገኛል። በእስከዛሬ ሙከራና ጥረቴ ብዙ ነገሮች ቢፈትኑኝም የአፍሪካን ርዝመት መሮጥ የህይወቴ ከባዱ ፈተና ነበር ያለው ሲሆን፣ ከ352 ቀናት በፊት በደቡብ አፍሪካ ከሚገኘው የመጨረሻ ደቡባዊ ጫፍ ከሆነችው ኬፕ አጉላስ አንድ ብሎ በመነሳት በሩጫ አፍሪካን መጨረስና በሩጫ ብቻ ከደቡብ እስከ ሰሜን ጫፍ ማቋረጥ ዓላማው አድርጎ ተነሳ። እንዳለመው መንገዱ ግን አልጋ በአልጋ ሆኖ ያልጠበቀው ይሄ ሰው በጉዞ መሃል ከፍተኛ የሆነ የጤና እክል ገጥሞት የነበረ ሲሆን፣ ከዚህ በተጨማሪ መሳሪያ ተደቅኖበት ተዘርፎ፣ ቪዛ ተከልክሎ፣ በሰሃራ በረሃ ሙቀት ነዶ፣ የተለያዩ አስፈሪና ከባድ ተራራዎችን እንዲሁም ጥቅጥቅ ደኖችን ከአስፈሪ እንስሳት ጋር ተጋፍጦ ለማሸነፍ ችሏል። የገጠሙት ፈተናዎች አንዳቸውም ሳይበግሩት መነሻውን ከደቡብ አፍሪካ ደቡባዊ ጫፍ ኬፕ አጉላስ እስከ ሰሜን አፍሪካዊ ጫፍ ቱኒዚያ ራስ አንጀላ ድረስ በእግሩ ብዙ ማይል ኪሎ ሜትሮችን የሮጠው ይህ ሰው በጉዞው ወደ 16 ገደማ የሚሆኑ ሀገራትን ያቋረጠ ሲሆን፣ ይህ ሰው በጠቅላላው የሮጠው በማራቶን ቢቀየር ወደ 376 ማራቶን የመሮጥ ያህል መሆኑ የዘጋርዲያን ዘገባ ያመለክታል። ሩሴል ኮክ በሩጫው ጊዜያት ከ756,000 ዶላር በላይ ማሰባሰብ የቻለ ሲሆን፣ ይህ ገንዘብም በሚያስገርም ሁኔታ ለሁለት የበጎ አድራጎት ድርጅቶች እንደሚያውለው ሩጫውን ካጠናቀቀ በኋላ በሰጠው መግለጫ ላይ ተናግሯል። መስማት ለማይችሉ የእግር ኳስ ደጋፊዎች ልዩ ማሊያ ተሰራ። መስማት ለተሳናቸው የእግር ኳስ ደጋፊዎች ደስታን ማጋራት የሚያስችል ልዩ ማሊያ ተሰራ መባሉ ሌላው ዓለምን ከሰሞኑ ጉድ እያስባለ የሚገኝ ዜና ሲሆን፣ ለዚህም ደግሞ የእንግሊዙ ኒውካስትል ዩናይትድ እግር ኳስ ክለብ ይህንን መስማት ለተሳናቸው ደጋፊዎች የሚሆን ልዩ ማሊያ ማሰራቱን ይፋ አድርጓል። ይህ ማሊያ መስማት ለተሳናቸው የክለቡ ደጋፊዎች በስቴዲየም ውስጥ ያለውን የደጋፊዎችና የእግር ኳስ ጨዋታ ድባብ በድምፅ እንዲያውቁት የሚያደርግ መሆኑን ቢቢሲ ስፖርት ያወጋው ሲሆን፣ ኒውካስትል ዩናይትድ ከቶተንሃም ጋር በሚያደርገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ እነዚህ ደጋፊዎች ማሊያውን አድርጎ ይገባሉ ተብሏል። ይህ ልዩ ማሊያ በስቴዲየም ሁሉም ስፍራዎች ላይ በሚገጠሙ ቴክኖሎጂዎች አማካኝነት በስቴዲየም ውስጥ ያለውን ድባብና ስሜቱን ለሰው ልጅ በሚመጥን መልኩ እንዲያስተላልፍ ተደርጎ የተሰራ ሲሆን፣ ማሊያውን ሰርቶ ለክለቡ ያስረከበው ኪዊት ሰርኪዩት የተባለው ኩባንያ እንዳለው ከሆነ ማሊያውን መልበስ ማለት ስቴዲየሙን መልበስ ማለት ነው ብለዋል። ኩባንያው ከዚህ በፊት የሙዚቃ ኮንሰርትን የሚሳተፉ መስማት ለተሳናቸው ሰዎች ልዩ ቲሸርትን ለብሶ የተቀነባበሩ ወይንም ክላሲካል ሙዚቃዎችን እንዲሰሙ ማድረጉን ችሎ እንደነበረ የሚታወስ ሲሆን፣ አሁን ደግሞ ይህ በአይነቱ ለየት ያለና ለእግር ኳስ ደጋፊዎች ታስቦ የተሰራው ቴክኖሎጂ በፍራንሲስኮ ሮሴላ እና ጓደኞቿ የተፈበረከ ሲሆን፣ መስማት ለማይችሉ የማህበረሰብ አባላት ጥሩ እድል ይዞ መምጣት የቻለ ድንቅ የፈጠራ ውጤትም ተብሎለታል።
የብራዚላዊ ካካ የቀድሞ ባለቤቱ ካሮሊን ቼሊኮ ለምን እንደተፋቱ ተጠይቃ ምክንያቱም በሁሉም ነገር እንከን የማይወጣላት ባል በመሆኑ ነው ብላለች። እንዴት የሰው ልጅ ፍጹም ይሆናል ብዬ ፍርሃት ይዞኝ ፈታሁት ብላለች። ካካ እኔ ላይ ክደት ፈጽሞብኝ አያውቅም። ሌላ ሴት ላይ ወስልቶብኝ አያውቅም። አይቀናም። በደንብ ይንከባከበኛል። ለቤተሰቡም በቂ ጊዜ ይሰጣል። ነገር ግን እኔ ደስተኛ አይደለሁም። እንዴት ትንሽ ስህተት እንኳን አይሰራም። ችግሩ እሱ ለኔ እንከን የለሽ ሆኖብኝ ነው ብላለች። የዳንስ ወረርሽኝ። ጊዜው ሐምሌ 15 18 ነው። ስትራስቡርግ ከተማ ውስጥ ፍራው ትራፍ የተባለች አንድ ሴት መንገድ ላይ እንደ እብድ መደነስ ትጀምራለች። በአካባቢው የነበሩ አንዳንድ ሰዎችም እሷን ተከትሎ መደነስ ይጀምራሉ። ዳንሰኞቹ ራሳቸውን አያውቁም ነበር። ዝም ብሎ ያለማቋረጥ ይወዛወዛሉ፣ ይገለበጣሉ፣ ይንደባለሉ ነበር። ምን እየተፈጠረ እንዳለ ያላወቁ የአካባቢ ሰዎች ከጊዜ ወደ ጊዜ ጭንቀታቸው እየጨመረ መጣ። አሁንም ዘመዶቻቸው፣ ቤተሰቦቻቸው ይደንሱ ነበር። ይህ ነገር ያሳሰበው የአካባቢው መንግስት መፍትሄ ለማፈላለግ ቢሞክርም ከድብደባ እስከ ጸሎት ቢደረግም ሰዎቹ ሊነቁ አልቻሉም። በመጨረሻም የሚደንሱ ሰዎች በድካም ብዛት፣ በልብ ድካምና በስትሮክ ምክንያት አንድ ባንድ በሳምንት ውስጥ አለቁ። ከ50 እስከ 400 ሰዎች እንደሞቱ የታሪክ መዛግብት ያሳያሉ። እስካሁን ሳይንስ ይህንን ወረርሽኝ ለምን እንደመጣ ከመላምት ውጪ ምንም ሊያስረዳው አልቻለም። እናንተስ ምን ትላላችሁ? ዓለም ከሚያውቀው ፎቶ ጀርባ ያለው ልጅ ማን ነው? በዚህ ፎቶ ምክንያት የተገኘ በጎ ነገርስ? የዚህ ጩጬ ፎቶ meme ማድመቂያ ነው። ዓለም ላይ ያለው ሰው ሁሉ በዚህ ፎቶ meme ሰርቷል ቢባል ማጋነን አይሆንም። ልጁ ግን ማን ነው? ጄክ የጩጬው ስም ነው። ጋናዊ ነው። እንደ አውሮፓውያን አቆጣጠር በ2015 ዓ.ም በአሜሪካዊ የ University of Illinois የ art ተማሪ የሆኑ አድዋፍ የተባለ ጋናዊ ለጉብኝት ወደ ሀገሩ ጋና ይመጣል። በጉብኝቱም በአክራ ወደሚገኝ የመጀመሪያ ደረጃ ትምህርት ቤት ይሄድና የስዕል ልምዱን ያካፍላል። ያ ትምህርት ቤት ጩጬዋ ጄክ የሚማርበት ነበር። ታዲያማ አድዋፍ እነ ጄክ class ገብቶ የስዕል exercise ይሰጣቸዋል። ከሱ ጋር አብሮ ጋና የደረሰ ካርሎስ ካስትሮ የተባለ ጓደኛው ደግሞ ነገሮችን ሁሉ በካሜራው ያስቀር ነበር። ከነዛ በካሜራዎች ካስቀራቸው ነፍ ፎቶዎች መሃል ይቺ ታሪከኛ ፎቶ ነበረችበት። አድዋፍና ካርሎስ ወደ አሜሪካ ኢሊኖይስ ይመለሳሉ። አድዋፍም ከካስትሮ ብዙ ፎቶዎችን ይቀበልና ጉብኝቱን አስመልክቶ በማህበራዊ ሚዲያ በዛ ያሉ ፎቶዎችን ይፖስታል። ያኔ ይቺ ፎቶም እድል ሆነና የብዙዎችን ትኩረት ሳበች። ቀጠለችና እንደ ዓለምም famous ፎቶ ሆነች። ጄክም ሳያስበው ታዋቂ ሆኖ ቁጭ አለ። አድዋፍ ፎቶው viral መውጣቱን ሳያውቅ የተማሪዎቹን ኑሮ ተናግሮ ፎቶውን አያይዞ እናግዛቸው ብሎ GoFundMe ከፈተ። በአንድ ቀን 2000 ዶላር አገኘ። በአጠቃላይ 20,000 ዶላር ያሰባሰበ ሲሆን በዚህ ገንዘብም ትምህርት ቤቱን ረዳ። የህፃን ጄክንም የዕድሜ ልክ የትምህርት ቤት ስፖንሰር አደረገላት።